በኦሪት ዘፍጥረት ምዕራፍ 29 ጋር የምንቆየው ከዚህ በፊት ከሌሎች ወይም ደግሞ ከሌላ አገልጋይ ወይም መምህር 28ን እና ሌሎችን ምዕራፋት እንደሰማችሁት እንደተማራችሁት ሁሉ አሁንም ደግሞ ያንኑ መሰረት በማድረግ እያብራራን የቤተክርስቲያናችን የምትለውን ወይም ደግሞ ለኛ የሚተላለፈውን መልእክት እንዴትና ምን እንደሆነ እንመለከታለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ኦሪት ዘፍጥረት ምዕራፍ 29 እና 30 ነው የምንመለከተው። እንዳልኳችሁ ሁሉ ምዕራፍ 29 ቁጥር 1 እስከ 30 ያለው የሚነግረን ምንም እንኳ ታሪኩ የተቆረጠ ባይሆንም ከወደ ኋላ ያለው 28 ላይ ቅድም እንዳልኳችሁ በጊዜው በሰዓቱ ተብራርቶ የተነገረ ነው። ነገር ግን መንደርደሪያና መሸጋገሪያ የሆነ ሐሳብ አለ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 18 ጀምረን ስንመለከት ወደዚህ ለመሸጋገር ያዕቆብን አስመልክቶ ነውና የሚናገረው። ያዕቆብ አገሩን ለቆ ጋብቻን ለመመስረት ወደ ላባ ወይም ደግሞ ሶሪያ ወደ ተባለው ላባ አጎቱ ወደሚኖርበት ለመሄድ በተዘጋጀበት ሰዓት እንዲሁ እንደማንኛውም ሰው ሰውኛ አስተሳሰብ ወይም ደግሞ ዝም ብሎ መሪ አልባ እንደሆነ ፍጥረት አይደለም የተነሳው። በመጀመሪያ ቅድም እንዳልኳችሁ ኦሪት ዘፍጥረት ምዕራፍ 29ን ሳንገባ የምናገኘው ነገር አለ። እንዲህ ይላል። ምዕራፍ 29 28ን ስንመለከት ያዕቆብ ማልዶ ተነሳ ይላል። ምክንያቱም ሌሊት ደክሞት በተኛበት ቦታ ላይ ያየው ነገር ነበረና ያንን ያየው መንፈሳዊ ራእይና ርህቀት ያለው እንደዚሁም በጣም ጥልቅ የሆነ ምስጢር ያለው ራእይ ካየ በኋላ እግዚአብሔርን በአንክሮ ተመልክቶ በአድናቆት ተመልክቶ እግዚአብሔርን በልዩ ሁኔታ አድንቆ ከጨረሰ በኋላ ያዕቆብ ማልዶ ተነሳ ይላል። ተንተርሷት የነበረችው ድንጋይ ወስዶ ሐውልት አድርጓት አቆማት፣ በላይዋም ዘይትን አፈሰሰባት ይላል። እርግጠኛ ነኝ የዚህ ሀተታ በባለፈው መምህር ስለተነገረ እኔ ደግሜ አልናገረውም። ቀጥሎ ግን ያለው ያዕቆብ ያን ስፍራ ቤቴል ብሎ ጠራው፣ አስቀድሞ ግን የዚያ ከተማ ስም ሎዛ ነበረ እያለ ያዕቆብ እንዲህ ብሎ ስዕለት ተሳለ ይላል። አሁን ወደ መንገድ ሊሄድ ነውና እግዚአብሔር ከኔ ጋር ቢሆን በሚሄድባትም በዚህ መንገድ ላይ ቢጠብቀኝ፣ የምበላውን እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴም ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል አለ። ለሐውልት ያቆምሃት ይህችም ድንጋይ የእግዚአብሔር ቤት ትሆንልኛለች፣ ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ብሎ መንገድ ጀመረ ይላል። ያዕቆብ እዚህ ላይ ስንመለከተው የሚገርም አባት ነው። ምክንያቱም መንገድ ሁሉ ዝም ብሎ እንደው ይህን ጉዳይ አለኝና ይህንን ጨርሼ እመጣለሁ ተብሎ ብድግ ብሎ መሄድን ብቻ ሳይሆን የእግዚአብሔር ሰው እግዚአብሔርን የሚያምን ሰው ለእግዚአብሔር መንገዱን ለሚያስጨርሰው መንገዱን ለሚመራ የመንገዱ ባለቤት፣ የጊዜው ባለቤት፣ የሌሊት ባለቤት፣ የቀን ባለቤት የሆነ ሁሉንም ላደረገ አምላክ ተማጽኖና ጸሎት አድርጎ ብመለስ ደግሞ ላደረክልኝ አምላክ ይህን አደርጋለሁ ብሎ ቅድም እንደሰማነው ማለት ነው።
ብመለስ እግዚአብሔርም ከኔ ጋር ይሁን አምላኬ ይሆንልኛል አለ። ተመልሼ ወደ ነበርኩባት ስፍራዬ ቦታዬ በሰላም ብመለስ እግዚአብሔር አምላኬ ይሆንልኛል ማለት አሁን አምላኩ ነው አይደለም ማለት አይደለም። እውነት አምላክነቱ ምን ጊዜ ምን አይነት እኔ ለዘላለም ከኔ ጋር ነው፣ አምላኬ ነው፣ መታመኛዬ ነው። ምን ጊዜም ለሌላውም አርአያነት ያለው ኑሮ የመኖርና ለሌላውም አቅጣጫው እግዚአብሔርና እግዚአብሔር ብቻ አድርጎ ማንኛውም ሰው መጓዝ እንዳለበት የሚያመላክት ነው። ከዛ ምልክት አደረገ፣ ማሳያ ማለት ነው። ምልክት አደረገ። ይሄ ምልክት ያቆምሃት እቺ ድንጋይ የእግዚአብሔር ቤት ትሆንልኛለች አለ። እግዚአብሔር የሚመሰገንባት፣ እግዚአብሔር የሚከብርባት፣ አምላኬ ነው፣ አምላኬ መንገዴ፣ የጉዞዬ መሪ፣ የጉዞዬ ሁሉ አቅጣጫ ጠቋሚ፣ የምደርስበት ቦታ ሁሉ አድራሹ እግዚአብሔር ነው፣ አድራሼ እግዚአብሔር ነው፣ ማንም የለኝም፣ እንደ ስጋ ሐሳብ አልጓዝም ብሎ ለመናገር ምልክትና ማሳያዬ ይቺው ናት ብሎ ይችን ሐውልት አቆመ። ከዚህ ቀጥዬ አቆማለሁ አለ። ይሄ ቃል ነው፣ ውል ነው፣ ስምምነት ነው ከእግዚአብሔር ጋር እየተነጋገረ ያለው። ይሄ ቢሆንልኝ ደግሞ እኔ በሰላም ቢመልሰኝ አምላኬ፣ መቼስ በሕይወት ሲኖር ነው ሁሉም ነገር ማድረግ የሚቻለው። በሕይወተ ሥጋ እያለሁ እኔ ደግሞ ካገኘሁት ነገር ሁሉ ከአስሩ አንዱ የእግዚአብሔር ነው ብዬ ለአምላኬ ክብር መግለጫ የሚሆን አደርጋለሁ ብሎ ቃል እንደገባ እናያለን። እንግዲህ ዛሬም ቢሆን ምእመናን እግዚአብሔር ቤት ሄደን ቃል የምንገባው መነሻው ይሄ ነው። አስተማሪያችን ያዕቆብ ነው። መምህራችን ያዕቆብ ነው። ዝም ብሎ ከመሃል ሜዳ የተገኘ አይደለም። ቢያረግልኝ ብለን እንሳላለን። ምናልባት ስዕለት ሲባል ብዙ ጊዜ እኛ የጎደሉንን የቤት ነገሮችን ከማሟላት አኳያና ያላየነውን ዓለም ለማየት ወይም ደግሞ ያልተሻሻለውን ኑሯችንን ለማሟላት የምንሳለው ስዕለትና እግዚአብሔር በምንም በምንም ቢሆን ከኔ ጋር ነው ብለን እናምናለን። ለማመናችን ማረጋገጫ እግዚአብሔር ያልነውን ሲያደርግልን ላደረገልን አምላክ የምንገልጸው ሰው እግዚአብሔርን እንዲያውቅ ማሳያ መሆን ማለት ነው እንጂ የሆነው ነገርማ እግዚአብሔር ያደርግልናል፣ ሳንለምነውም ያደርግልናል። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ የተቀመጠ ነገር ነው። ያዕቆብ እግዚአብሔርን ነው ያስቀደመ። የሚሄድበት ቦታ እንዲህ ባገኝ፣ ጥሩ ሚስት ቢሰጠኝ፣ አባቴ ጠቁሞ ሂድ ወዳለኝ ወደ አጎቴ ደርሼ እዛ ላይ ያለው ባገኛቸው እንዲህ አደርጋለሁ አላለም። እግዚአብሔር ከኔ ጋር ቢሆን መንገዴ ሰላም ቢያደርግልኝ በሰላም ደግሞ ከኔ ጋር እንደወጣ ከኔ ጋር አብሮኝ ቢመለስ ተገቢውን ነገር አደርጋለሁ እንዳለ ሁሉ ዛሬ ደግሞ እኛ ምንም እንሁን በድህነት ዓለም ይሁን በሀብት ዓለም እንሁን በአቅማችን ልክ እስካኖረን ድረስ አውጥቶ ማስገባት፣ አስገብቶ የማስወጣት፣ አድርሶ የመመለስ የእግዚአብሔር ድርሻ መሆኑን እንደ ያዕቆብ አምነን የአቅማችን እግዚአብሔርን አመልከዋለሁ ብሎ ማለት እንኳ አንድ የማመን ትልቁ አስተምህሮ ነው። ነገር ግን ይሄ ነገር እኛ ልብ ውስጥ የሚቀር ሳይሆን ወደ ሌላው የእግዚአብሔር አድርሶ መላሽነት፣ የእግዚአብሔር አኗሪነት፣ የእግዚአብሔር ሁሉም ነገር አድራጊነት በእርግጠኝነት ሆኖ አምኖ እንትን ካሉ በኋላ ሌላኛው ማስተማሪያ መሆን እንደ ያዕቆብ ከኛ እንደሚጠበቅ ያዕቆብ ያስተምረናል። እንግዲህ የያዕቆብ በረከት ከኛ ጋር ትሁን። ይህን አለና ጉዞውን ጀመረ። ያዕቆብ ጉዞውን ጀመረ። ጉዞውን ሲጀምር ወተንሥአ ያዕቆብ ወሖረ በጽባሕ ኀበ ላባ ወልደ ባቱኤል ሶርያዊ እሁሃ ለርብቃ ይላል። ይሄ ማለት ምን ማለት ነው? ያዕቆብ በማለዳ ተነስቶ ወደ ሶሪያ አካባቢ ወደሚኖረው የእናቱ የርብቃ ወንድም ወደ ሆነው ወደ ላባ ሄደ ይላል።
እየሄደ እያለ ግን እነዚህ ነገሮች እዚህ ጋር ያሉ አቅዷቸው የተነሱ ነገሮች አይደሉም። እግዚአብሔርን ይዘን ስንጓዝ ተጉዞ ዝም ብሎ ያሰቡትን ቦታ ላይ ብቻ መድረስ አይደለም። በመንገዶች እግዚአብሔር የሚሰራልን ስራዎች አሉ። ካቀድነው በላይ፣ ካሰብነው በላይ በጣም እግዚአብሔርን ስናስቀድም ቅድም እንዳልነው ማቴዎስ ወንጌል ምዕራፍ 6:33 ላይ አስቀድማችሁ እግዚአብሔርን ወይም ደግሞ ጽድቅን እሹ። ጽድቅ ማለት እግዚአብሔር ነው። እግዚአብሔርን ስንሻ፣ እግዚአብሔርን ስንፈልግ ለእኛ ይጠቅመናል ብለን ከምንለው በላይ እግዚአብሔር ታላቁ ጠቃሚያችንና ከጥቅም በላይ እንደሆነ ካሰብን ብዙ ነገሮች ያላሰብናቸው ዘኢተሐለየ ውስተ ልበ ሰብእ እንደተባለ እግዚአብሔር መንግስትም በልባችን እንደምናስበው አይደለችም። በጣም ልዩ ዓለም ናት። ይህንን የምንሻ ሰዎች ነን። ዘኢተሐለየ ውስተ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ፣ ለሚወዳቸው፣ ለሚያፈቅሩት፣ ለሚወዱት፣ እንደ ሐሳቡ ለሚኖሩት ያዘጋጃት ዓለም አለች። እሷ ዘላለማዊ ስጦታ ናት። በምድሩም ደግሞ እንደዚሁ በልባችን ያልተሳሰበው ነገር እግዚአብሔር ስንሻው ካሰብነው በላይ ብዙ ነገሮችን አዘጋጅቶ እንደሚጠብቀን የሚያመላክት ነገር እዚህ እናያለን። በያዕቆብ ሕይወት ውስጥ፣ በያዕቆብ ጉዞ ውስጥ ያዕቆብ ሲጓዝ መንገድ ላይ ያው ትዳርን ለመመስረትና እንደዚሁም ሰው ሲፈጠር ለታደለው የተሰጠው ዓላማ ለማግኘት ማለት ነው። ይሄን በአንድ ሆኖ መኖር፣ ባለትዳር ሆኖ በጋብቻ ተጣምሮ መኖርን መሻት በልቡ ስላለ ይህንን መሰረት ድሮም በምርቃት ነው የወጣ የተመረቀ ነውና ምንጊዜም በወላጆቹ የተመረቀ ልጅ በምድር ላይ ፍሬ አልባ አይሆንም፣ መና ሆኖ አይቀርም። ስለዚህ ይሄ ሰው የተመረቀ ነውና ምርቃቱ እንዴት እንደተሳካ እዚህ ጋር እንመለከታለን። በሜዳው እነሆ ጉድጓድን አየ፣ በዚያም ሶስት የበጎች መንጎች ባላዩ ተመስገው ነበር። ከዚያችም ጉድጓድ በጎቹን ያጠጡ ነበርና በጉድጓዱም አፍ ታላቅ ድንጋይ ነበረች። መንጎቹም ሁሉ ይሄ በተሰበሰቡ ጊዜ እረኞች ድንጋይዋን ከጉድጓዱ አፍ ገለል አድርገው በጎቹ ያጠጡ ነበር ይላል። ድንጋይዋንም ወደ ስፍራው መልሰው በጉድጓዱ አፍ እንደገና ይገጥሙት ነበር። ያዕቆብ ወንድሞች ሆይ አለ። መንገድ ላይ የተጓዘ እነዚህ እረኞች ብዙ እረኞች ተሰብስበው ይቺ የውሃ ክዳን የሆነችውን ድንጋይ አንስተው ብዙ እረኞች አንስተው ከዛ በኋላ ገለል አድርገው በጎቻቸውን ያጠጡ ነበረና እዚች ቦታ ላይ እንደደረሰ እንመለከታለን። እዚች ቦታ ላይ እንደደረሰ ወደ አጎቱ ቤት ነውና እየሄደ ያለው ወንድ አጋጣሚ ብሎ እንደ ሰው ሰውኛ ሐሳብ አሰበውና ወንድሞች ሆይ እናንተ ከወዴት ናችሁ አላቸው። እነርሱም እኛ ከካራን ነን አሉት። የናኮርን ልጅ ላባን ታውቁታላችሁን አላቸው። አጎቱን ጠየቃቸው። እነርሱም እናውቀዋለን አሉት። እርሱ ደህና ነውን አላቸው። ሰላምታ ተለዋወጡ። የቤተሰቡ ጉዳይ ያጎቱን ነገር ጠየቀ። ተነጋገሩ፣ ተወያዩ። ከዚህ ውይይት በኋላ እነሱ ምን አሉት? ደህና ነው፣ ልጅ እኮ ትመጣለች፣ በጎች ይዛ የአባቷን በጎች ይዛ ትመጣለች አሉት። እርሱም ቀኑ ገና ነበርና ከብቶቹ በሚሰበሰቡበት ሰዓት ገና አልደረሰም። በጎቹን አጠጡና ሂዳችሁ አሰማሯቸው አላቸው። እነርሱም አሉ እረኞች ሁሉ ካልተሰበሰቡ ድንጋይቱ ከጉድጓዱ አፍ ካላነሷት በቀር አንችልም አሉት። በጎቹም እናጠጣለን፣ እንደዛ ከሆነ ከተነሳች አሉ። ገና ከእርሱ ጋር ሲነጋገሩ እነሆ የላባ ልጅ ራሄል መጣች። በዚህ ሰዓት የአባቷን በጎች ይዛ በመጣች ጊዜ የአባቷን በጎች ትጠብቅ ነበርና ያዕቆብ የእናቱን ወንድም የላባን ልጅ ራሄልንና አጎቱን የላባን በጎች ባየ ጊዜ ቀረበ፣ ከጉድጓዱ አፍ ድንጋዩ ተነሳ አነሳ እያለ ነው የሚናገረው። ከዚህ በኋላ ራሄልን አገኛት። ከራሄል ጋርም ቤተሰቡ ናት፣ ወገኑ ናት። በመሳሳም ቤተሰባዊ ሐሳባቸውን በመግለጽ እንደተነጋገሩ እንመለከታለን። ያዕቆብ ራሔልን ሳማት ነው የሚለው። ቃሉን ከፍ አድርጎ አለቀሰ። ምንጊዜም ያው እንግዲህ ቤተሰብ በሚገናኝበት ሰዓት ናፍቆቱ በእንባው ነው የሚገልጸው እና በዚህ መሰረት ይህንን ሐሳብ ከገለጹ በኋላ ድንጋዩን ከአፋፉ አንስቶ ብዙ እረኞች ተሰብስበው የሚያነሱትን ድንጋይ እሱ ብቻውን ገለጥ አድርጎ ወይም አንከባሎ ከፈተና በጎቹ እንዲጠጡ አደረገ ነው የሚለው እዚህ ጋር። ይሄ ለጊዜው እንዳለ ሆኖ ይሄ የድንጋይ መነሳት የድንጋይ መንከባለል ያዕቆብ ድንጋይቱን አንስቶ በጎቹን ያጠጣበት ምስጢር እንደ ሐዲስ ኪዳን አስተምህሮ ቅዱስ ያሬድም ተርጉሞታል። እንዲህ በማለት ይናገራል። ያዕቆብ በጉዞ ላይ ያለ ጉድጓዱ ላይ ደረሰ ነው የሚለው። በዚህ ሰዓት ጉድጓዱ አፋፍ ላይ ሲደርስ ድንጋይቱ ብዙዎች የሚያነሷትን ብቻውን አንከባሎ እንደ ጣላት ሁሉ በጎቹ ደግሞ ውሃው ላይ ውሃውን እንደጠጡ ውሃውንም ጠጥተው እንደረኩ ሁሉ ቅዱስ ያሬድ እንዲህ ይላል። ወብዙሃን ኖሎት መጹ ወስእኑ ከሲቶታ ለእብን። በያዕቆብ ጊዜ ወይም ደግሞ ያዕቆብ በሚጓዝበት ጊዜ ብዙ እረኞች መጥተው ድንጋይዋን መክፈት ያልቻሏት ድንጋይ ያዕቆብ መጥቶ አንከባሎ በጎቹ ውሃውን እንዲጠጡ እንዳደረገ ማአፋ አዘቅት ይላል። ከውሃው ከጉድጓዱ ምንጭ እስከይመጽእ ያዕቆብ፣ ያዕቆብ እስኪመጣ ድረስ እነሱ ባላወቁት እግዚአብሔር ባወቀው ያዕቆብ እስኪመጣ ድረስ መክፈት አልቻሉም ነው ያለው ቅዱስ ያሬድ። ውስተ ሐቂሁ ዘሃሎ ይሰጎም ሰብ፣ ይሄ ምስጢሩን ሲገልጽ ደግሞ እንደዚሁም ደግሞ አለ ከሰው ወገን ሰው የሚሆነው ጌታ ኢየሱስ ክርስቶስ በአብራኩ ያለ ያዕቆብ እስኪመጣ ድረስ እሱ ከፍቶ መንጋውን አጠጣ። እሱ መጣና ከመጣ በኋላ በጎቹ ማነው እረኞቹ መክፈት አልቻሉም። ከመጣ በኋላ እሱ እንደከፈተ ሁሉ እንደዚሁም ይላል። አሁን እዚህ ጋር ነው መሰረታዊ ምስጢሩ። እንደዚሁም ደገኛው እረኛ ወስእኑ ከሲቶታ ለጥምቀት እስከ ይመጽእ አብይ ኖላዊ እምሰማይ ይላል። ከሰተ ወአስተየ መርኤቶ፣ ያዕቆብ ድንጋይዋን አንከባሎ በጎቹን እንዳጠጣ ሁሉ ወከማሁም መጹ ብዙሃን ነቢያት፣ እንደዚሁ ደግሞ ብዙ ነቢያት መጡ፣ ብዙ ካህናት መጡ፣ ካህናተ ኦሪት ነቢያተ ብሉይ መጡና እቺ በድንጋይ የተባለችው በአዳም ምክንያት የመጣው መርገም ነው። ለ5500 ዘመን ሰዎች ተገለው ከእግዚአብሔር ርቀው ከገነት ወጥተው የኖሩበት ዘመን ነው ድንጋይ የተባለው። ያዕቆብ የጌታ ምሳሌ ነው። ይኸውም ድንጋዩን እንዳንከባለለ ሁሉ ጌታ ደግሞ መጥቶ የመርገሙን ድንጋይ መርገመ ነፍስን እንዳስወገደ የሚያመለክት ነው። ብዙ ነቢያት መጡ፣ ነገር ግን ይሄን ድንጋይ ማንከባለል አልቻሉም። እነዚህ እረኞች የካህናተ ብሉይትና የካህናተ ኦሪት የነቢያተ ኦሪት ምሳሌ ናቸው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 7 ጀምሮ እንዲህ ይላል። ወኮነ ጽድቅነ ከመ ጸርቀ ትክቶ፣ ጽድቃችን ሁሉ ሁላችንም እንደረከሰ ሰው ሆን፣ ጽድቃችን ሁሉ እንደ መርገም ጨርቅ ሆነብን ይላል። ጸለይን፣ አለቀስን፣ አነባን፣ ነገር ግን እንባችንና ለቅሷችን እግዚአብሔር ፊት ደርሶ የገነትን በር ማስከፈት አልቻለም እንደተባለ ሁሉ መርገምን ከሰው ላይ ማግለል ማንከባለል አልቻሉም ነቢያት። እነዚህ እረኞች የበጎች እረኞች የካህናት ኦሪትና የብሉይ ኪዳን ካህናት ምሳሌ ናቸው። ያቀረቡት መስዋዕት፣ ያቀረቡት ጸሎት፣ ያቀረቡት ጾም፣ ሁሉም ነገር ሁሉ ለጊዜው ድህነተ ስጋ እንጂ ድህነተ ነፍስን ማሰጠት እንዳልቻለ ይሄንን ይተረጉምልናል። ያው እንግዲህ ድንጋዩ የመርገም ነው ወይም ደግሞ የአረፍተ ዘመን ይሄ 5500 ዘመን የምንለው ነው። ውሃው ደግሞ የጥምቀት ምሳሌ ነው። የጥምቀት ምሳሌ ነው። በጎቹ ውሃውን በድንጋይ ተገጥሞ ሳለ ዙሪያውን ከበው ተኛታቸው ምእመናን 5500 ዘመን ሙሉ እስኪፈጸም ድረስ አረፍተ ዘመን ገጥቷቸው ወደ ገነት መግባት የማይችሉበት ሁኔታ ላይ እንደነበሩና ከዚህ በኋላ ግን ደጅ እየጠኑ ከኖሩ በኋላ ያው እንግዲህ ኖሎት እነዚህ የቀደሙ አባቶች ነቢያት ሊከፍቱት ያልቻሉት ምን ይላል? እስከ ይመጽእ ዐቢይ ኖላዊ፣ ታላቁ እረኛ፣ ደገኛው እረኛ፣ አማናዊ እረኛ እምሰማይ ነው የሚለው። ከሰማይ እስኪመጣ ጊዜ ጠበቁ ነው የሚለው። ከሰተ ወአጥመቀ ብዙሃነ አሕዛብ በውስቴታ መንክር ተአምሪሁ ለመድኃኒነ። ይሄ እውነተኛው እረኛ ደገኛው እረኛ እስኪመጣ ድረስ የጠበቁት መጥቶ ጥምቀትን መሰረተ፣ ብዙ አሕዛብንም አጠመቀ። የአምላካችን ድንቅ ስራው ይህ ነው በማለት ቅዱስ ያሬድ በደንብ ተንትኖ ያስቀምጠዋል። የታላቁ አባት የመናኙና የእግዚአብሔርን በምስጋና ያከበረ እግዚአብሔርን አመስግኖ ትውልድ ሁሉ አመስጋኝ እንደሆን በአርአያነት መላእክትን ወክሎ በዚች ምድር ላይ በተለይ ደግሞ በሀገራችን ኢትዮጵያ ምስጢርን በጥልቀት ተንትኖ በቃል ብቻ ሳይሆን እንዲሁ በማብራራት በመተርጎም ሳይሆን በማዜምም ጭምር ይህንን አስተምሮ በደንብ አጣምሮ የተረጎመ ቅዱስ ያሬድ ነውና በረከቱ ከሁላችን ጋር ይሁን። በመቀጠል ይሄ ማለት እንግዲህ በአጠቃላዩ እውነተኛው እረኛ ሆኖ የተገለጠው ክርስቶስ በሰዎች ላይ የማይነሳ የጭንቀት ሸክም ሆኖ የኖረው የመርገምና የፍዳ ድንጋይ እንደዚሁም በነቢያተ ብሉይና በካህናተ ኦሪት ጸሎትና ጾም ሊወገድ ያልቻለውን የመርገምን ድንጋይ በእርሱ እንደ ተወገደልን በዚሁ እንረዳለን። ይህም ምስጢራዊ ይዘት የሚተረጉምልን ያለው ማለት ነው። የብሉይ ኪዳን መጽሐፍ ከዮሐንስ ወንጌል ምዕራፍ 4 ቁጥር 1 እስከ 27 ያለው በማዛመድ ተጽፎ እናገኘዋለን። ይሄ ብትሁላችሁም አንብቡት። ከዚሁ ከኦሪት ዘፍጥረት ምዕራፍ 29 ቁጥር 1 ጀምሮ ያለው የያዕቆብ ጉዞ ላይ የተገኘው ጥልቅ የሆነ ምስጢር መለኮታዊ መልእክት ጋር እና ሴትየዋ በጠራራ ፀሐይ ላይ ያዕቆብ በከፈተው ጉድጓድ ላይ ወይም ደግሞ በጎች ያጠጣበት አካባቢ ጋር ሆና ክርስቶስን አግኝታ በንግግር እሱ ውሃ ጠጭኝ ካላት በኋላ እሷ ደግሞ እንዴት አንተ ብላ ከኛ ትጠይቃለህ ብላ አሕዛባዊነቷን በመግለጽ እንደተናገረች እና ከዛ በኋላ እኔ ከምሰጠው ውሃ የሚጠጣ አይጠማም የሚለውን ትምህርት እንዳስተማራት እሷም ደግሞ አጠጣኝ እንዳለችው ከማያስጠማው ይሄንን ይተረጉምልናል። ባጭሩ ያዕቆብ በጎቹን ያጠጣው ለጊዜው ተጠጥቶ ቆይቶ ደግሞ የሚያስጠማውን ውሃ ነው። ፍጻሜው ደግሞ ለዘላለም የማያስጠማውን ውሃ የሚያጠጣውን ዘላለማዊ ቃሉን መግቦ የማያስርበውን ክርስቶስን እንመለከታለን። የክርስቶስ የሚያጠጣንና የሚሰጠን ውሃ ደግሞ ለዘላለም እርካታ እንደሆነ እንመለከታለንና ይህን ይመስላል። እዚህ ቀጥሎ ከቁጥር 13 ላይ ጀምረን ስንመለከት ከርብቃ ጋር ውይይት እንደጀመሩና ቤተሰቧ እንደሆነ ስለነገራት ሮጣ ወደ አባቷ ሄዳ ቤተሰቡ የእህቱ ልጅን እንዳገኘች ነገረችው። በዚህ መሰረት እንግዳ ሆኖ ወደ ቤት ሄደ።
ወደ ቤት ከሄደ በኋላ ደግሞ ያዕቆብ ካጎቱ ጋር ተገናኝቶ በዚህ ሰዓት በደስታ ሐሳባቸውን ከገለጹ በኋላ እንዲህ ይላል። ላባም ያዕቆብን ወንድሜ ስለሆን በከንቱ አታገለግለኝም፣ ከኔ ጋር ኑር፣ ደሞዝህንም ጠይቀኝ አለው። በዚህ ጊዜ ያዕቆብ አገልግሎቱን እንደሚጀምርና አብሮት እንደሚኖር ሐሳቡን ገለጸለት። ዋጋው ወይም ደሞዙ ደግሞ ምን እንደሆነ እሱም ብዙም ይሄ ነው በብር ወይም ደግሞ በእንስሳት የሚመጠን እንዳልሆነ ነገረው። ምንድነው? ላባ ሁለት ልጆች ነበሩት። እነዚህ ልጆች ልያና ራሔል ናቸው። ስለዚህ 7 ዓመት እንደሚያገለግለው ነው የሚገልጸው እዚህ ጋና እዚህ ላይ ነው አሁን ውስጣዊ ምስጢሩ። ማን ነው ያዕቆብ የሄደበት ትልቁ ነገር ጋብቻን ለመመስረት ነው። ጋብቻ ለመመስረት ዝም ብሎ እንደወረደ ወደድኩሽ ወደድኳት በሚል ሳይሆን ዋጋ ያስከፍላል። ምክንያቱም ዓላማ ነው፣ ኑሮ ነው። በተለይ እግዚአብሔርን ተስፋ ያደረጉ ሰዎች ብዙ ጊዜ በመጽሐፍ ቅዱስ ስናያቸው የአጋጣሚ ነገር ነው በሚል ግንኙነት አይደለም ወይም ደግሞ ትዳራቸው የመሰረቱት ብዙ ዋጋ ከፍለው ነው። ያዕቆብ ለዚህም ያዕቆብ በቂያችን ነው እና ስለዚህ ራሔልን እንደሚያገባና ራሔልን እንደሚሰጠው ተስፋ አደረገ። ስለዚህ በዚህ ጊዜ እሱም እሺ አለው። ስለዚህ 7 ዓመት ማገልገል እንዳለበት ተማመኑ። በዚህ ጊዜ ምንድነው የሚለው? ወቦቱ ለላባ ክልኤቲ አዋልድ ነው። ወደሱ የመጣ የሷ ማንነት፣ ባህሪ፣ ይሄ ጠባይ የምንለው ሁሉም ነገር ተዋጠለት ማለት ነው። የኔ ብትሆንልኝ አለ። ውጫዊም ውስጣዊ ውበት አላት ማለት ነው ራሔል። ይሄ ነው ይሄ መውደድ የሚሉት በደንብ ለይተን እንወቀው። ይሄ ስጋዊ ፍትወትን የሚያነሳሳ፣ ይሄ ለጊዜው ስሜታችንን ብቻ የምንገልጽበት፣ ይሄ ዘላቂ ያልሆነ ጊዜያዊ የሆነ ይሄ ዝሙታዊ ጠባይ አይደለም። ያዕቆብ ላይ ያለው ዝሙታዊ ፍትወት አይደለም፣ ዝሙታዊ ፍቅር አይደለም። እሱ ራሔልን የወደዳት በቃ ለዘላቂ ዓላማ ነው። ምክንያቱም ከእግዚአብሔር ጋር ነውና እግዚአብሔር የሚጠላውን ነገር ማድረግ አይፈልግም። ሰውነቱ ከእግዚአብሔር ሐሳብ ጋር የተላመደ ነው። ሁለተኛ የተመረቀ ህይወት ያለው ነው። የተመረቀበትም ዓላማ እግዚአብሔር በያዕቆብ ላይ አድሮ የሚሰራቸው ስራዎች አሉ። ከያዕቆብ የሚወጡ ርቀት ያላቸው ትምህርቶች አሉ። በዚህ መሰረት ያዕቆብ የተበላሸ አስተሳሰብ አስቦ የተበላሸ ኑሮ ለመመስረት እዚህ ጋር አልሞከረም። ወደዳት ነው የሚለው። ሲወዳት ግን ያዕቆብ ሲወዳት ለላባ በቃ እኔ ራሔልን ስጠኝ እንጂ 7 ዓመት አገለግልሃለሁ ነው የሚለው። ስለ ትንሽቱ ልጅ ስለ ራሔል 7 ዓመት እገዛልሃለሁ፣ አገለግልሃለሁ፣ ዋጋዬ እሷ ትሁነኛል። ይኸውልህ ትዳር የዚህን ያህል ያስጨርሳል። በዚህ ቀን ካልሆነ እንዲህ ካልሆነ እንደው ይቅረብልኝ ካልሆነ ጥንቅር ብሎ ይቅር አያስብልም ማለት ነው። 7 ዓመት በተዘዋዋሪ በጣም ሩቅ ነው። አንዳንዱ ምናልባት በመተጫጨት የሚኖር ሰው 7 ዓመት እንቆያለን ብሎ አይደለም፣ እንደው ነገሮች ስላልተመቻቹ ነገ ዛሬ ነገ ዛሬ ማለት ነው። ያዕቆብ ግን ወሰነው። ባይሆንም ባይሆንም የወደዳትን እስከ መጨረሻው በተስፋ ጠብቆ ማግኘት እንዳለበት ከእግዚአብሔር ጋር ሆኖ እዚህ ጋር እገዛለሁ ባሪያ ሆናለሁ አለ። እንግዲህ ለምንወዳቸው ለምናከብራቸው ሴትም ብትሆን ለባል በዚህ መልኩ በቃ እግዚአብሔር ደጅ በመጥናት እሱ ይሁንልኝ በሚል ከምንወድላት መንገድም ከምንወድለት መንገድም ፈቀቅ እንዳል ከጸሎት ጭምር እንደው እግዚአብሔርን ተስፋ ብናደርግ የምናጣው ነገር እንደሌለ ከያዕቆብ እንማራለን። ለሷ ሲል 7 ዓመት ተገዛ።